ካደጉ አይቀር ከሚለው መጽሐፍ ላይ ነው እኔ ማንበብ የመረጥኩት። በጣም ስላሳቀኝ፣ ስለነካኝ፣ ለራሴ ራሴን ብዙ check ያስደረገኝ ነገር ስላለ ነው ይህን ማንበብ የመረጥኩት። ስለ እንጀራ ክብነት የጻፈውን አይቼ በጣም ደስ ያለኝን ነገር ላካፍላችሁ። ዛሬ የበላኸው የእንጀራ ቅርጽ dash ነው ይላል። ሀ ክብ፣ ለ ከቤ፣ ሐመሩ ሐ ከብቱ፣ መ ሁሉም መልስ ናቸው። መልሱን አንተ ታውቃለህ። አንድ የተከበሩ አዛውንት ጠጋ ብለህ ድሮ እርሶ ልጅ እያሉ የእንጀራ ቅርጽ ምን ነበር ብትላቸው በጣም ግራ ሊገባቸው እንደሚችል አትጠራጠር። የእኔ አንድ ጎረቤት እማወራ ጠይቄ በሚያስፈራ ግልምጫ ልጄ ታዲያ እንጀራ ሌላ ምን ቅርጽ አለው ተብያለሁ። የእናት ግልምጫ ስለሆነ እንደ ክብር ቆጥሬዋለሁ። እንዲሁ አንዴ ከአዲስ አበባ ወጣ ብዬ ነበር። ከሳር ከእንጨትና ከቀይ አፈር የተሰራች ጎጆ ውስጥ አስቀምጠውኝ እንጀራ ጋበዙኝ። እንደው በጨዋታ መካከል እንጀራ ቅርጹ ምንድን ነው አልኳቸው። እንደምታየው ነው አሉ። የቀረበልኝ እንጀራ ቅርጹ ክብ ነበር። እግር ጥሎኝ ከሀገር ውጪ እንጀራ ተጋብዤ አውቃለሁ። እናልህ የቀረበልኝ እንጀራ ከምን እንደተሰራ አወዛጋቢ ቢሆንም ቅርጹ ግን አከራካሪ አልነበረም፣ ክብ ነበር። የትም ሀገር በየትኛውም ዘመን ላይ የሚገኝ እንጀራ ቅርጹም መልኩም ያው ነው። እንጀራችንን ስፍራም፣ የአየር ለውጥም፣ እሳትም፣ ኤሌክትሪክም፣ የገቢ መጠን፣ ፖለቲካ፣ ጥይትም አይበግረውም። ከከተማ እስከ ገጠር አልፎም እስከ ዲያስፖራ ድረስ እንጀራ ክብ ነው። በዘመን ወደ ኋላ ብትጠይቅ ክብ ነበር። ሰሞኑን እየበላን ያለነው ወዳጃችን እንጀራ ክብ ነው። አጥኚ ቡድን መድበህ ጋዜጠኛ ይዘህ በገጠር በከተማ ተዘዋውረህ ከ100 ዓመት በኋላ የእንጀራ ቅርጽ ምን ሊሆን ይችላል ብለህ ብታጠያይቅ መልሱ አንድ ነው። አዳሜ ለክብ ነው vote የሚያደርገው። የእንጀራ ክብነቱም ከቅርጽነቱ አልፎ ማንነቱ ሆኗል። ልፈላሰፍ ብለህ ወፈር አጠር አድርገህ ብትጋግር ድፎ ነው ትባላለህ እንጂ ማንም እንጀራ ነው አይለውም። ያንኑ ቁሳቁስ ያንኑ የእንጀራ ንጥረ ነገር ተጠቅመህ እኮ ማለቴ ነው። እንጀራ ነው እንካ ቅመሰው ብለህ በፌዴራል ብታስገድደው እንጀራ ቢሆንም ቅሉ ክብ ክብ አይጣፍጥም ይልሃል። ሌላው ስትከራከር ያየ መንገደኛ ይገባና ቅርጹ ቅርጹ ሴት አለ ይልሃል። ያ original ቅርጹማ ያለ original ቅርጹማ እንጀራን እንዳታስበው። ደግሞም የፈጠራ እንጀራ ብለህ ባለ ሶስት ማዕዘን ምናምን ብትጋግር እስከ ወዲያኛው ትወገዛለህ። ሞክረውና የው እንጀራማ ክብ ነው። ስማኝማ እንጀራ ክብ ከመሆን ውጪ ምን ምርጫ አለው? ምጣዱ ክብ፣ አክምባሎ ክብ፣ ሶስቱ ጉልቻ ክብ፣ የኤሌክትሪክም ቢሆን ስታሰፋ ክብ፣ ልትበላ ስትል ክብ። እንጀራ local ም international ም ነው፣ universal ም ነው። የትም ስፍራ ይገኛል። እኛ በዞርንበት አገር ሁሉ አብሮን ይዞራል። አንድም በሻንጣ አንድም በሆድ። እንጀራ የፈጠራ ባለቤት ነው። የፈጠራ ስራው ክብ ነው። ስለዚህ እንጀራ የሳይንሶች ሁሉ ሳይንስ ነው። የ art ኦች ሁሉ art ነው። እንደምታውቀው በጂኦሜትሪ ሳይንስ ውስጥ ክብ ዝነኛ ነው። ጂኦግራፊን ስታይ መሬት ራሷ ክብ ነች። Astronomy ጋር ሂድና ከዋክብቶችና ፕላኔቶችን እይ፣ ክብ ናቸው። ባዮሎጂ ብትል የተሰራንባቸው ሴሎቻችን ክብ ናቸው። መንፈሳዊያንን ብታማክር አፈር ነህና ወደ አፈር ትመለሳለህ ይለዋል። ክብ ትሰራለህ ማለት ነው። ፕሌቶን ብትጠይቅ ክብ ረቂቅ ነው ይልሃል። ምናልባት አንስታይንን ብትጠይቅ ያከበብከውን አክብቦ እንጀራ የሚያክል X ይሰጥሃል። ጉግል ብታደርግ በሺዎች የሚቆጠሩ ክቦችን ይደረድርልሃል። እኔ ራሱ የተሰራሁት የተጻፍኩትም ከክብ ነው ይልሃል። የሰፈር ልጆችን ብትጠይቅ ዙሪያውን እያዣበብን ነው ይሉሃል። ክብ መስራታቸው ማለት ስታጠና ራሱ የገባህንም ያልገባህንም ታከባለህ። የኑሮ በር እስኪከፈትልህ ትዞራለህ። ብዙ ነገር ሳይገባን ዞረን ስናበቃ ነው የገባን። እንዳልጨርስባችሁ አለፍ አለፍ እያልኩ ይሻላችኋል። ልክ እንደ ክቡ እንጀራችን እኛም ተመሳሳይ ነን። የትም ኑር ብቻ ኢትዮጵያ ተወለድ አንድ ነን። ካሰኘህ ደግሞ የትም ተወለድ ኢትዮጵያዊ ደም ካለህ አንድ ነን። በጊዜ መነጽር ስትፈልግ ወደ ኋላ ሂድ፣ ካሰኘህ ወደፊት አሊያም ወደ ታች፣ ካሻህም ወደ ላይ መርምር። ኢትዮጵያዊ ኢትዮጵያዊ ነው። የቱንም ሃይማኖት ተከተል፣ ቋንቋ ይለያይ፣ የሀብት መጠንህ ይለያይ፣ የፈለግከውን ተማር፣ ብቻ ኢትዮጵያዊነትህን ያዝልኝ። ከተማ ውጣ፣ ገጠር ውረድ፣ ስትፈልግ ቆላ ደጋ ተመላለስ።
ሀገር ውጣ፣ ወደ ሀገር ተመለስ፣ ኢትዮጵያዊነትን በሁሉ ስፍራ ታጣጥማለህ። የሰሞኑ የፖለቲካ ጥላቻችን ራሱ ባለፉት ዓመታት የተዘሩብን አረሞች ናቸው። አይዞን፣ በሂደት ይነቀላሉ። ኢትዮጵያውያን ክብ አላቸው። የኢትዮጵያውያን ክብ የኢትዮጵያውያን ነው። ማንም ዘልቆ ሊገባበት አይችልም። ስትዞር ትውላለህ እንጂ በሩ ዝግ ነው። የሚከፈተው በኢትዮጵያዊ ዲኤንኤ ብቻ ነው። ያ ደግሞ የማንነት አሻራ ነው። ካላመንከኝ ጣሊያንን ጠይቅ። መቼም ሙከራ፣ ሀሳብ፣ ምኞት አይከለከልም። እንዳሻህ ተመኝ፣ ዙሪያውን ዙር፣ አስሬ ተመላለስብን። ግን ኢትዮጵያ ስትመጣ ምኞት ሁሉ እንደማይሳካ ተምረህ ትመለሳለህ። ያን የተሰመረውን የኢትዮጵያውያንን የክብነት መስመር ጥሰህ ልትገባ አይመችህም። ልንገርህማ፣ የኢትዮጵያዊን ልጅ ለጊዜው ልታባብል ትችላለህ። ኢትዮጵያዊ ካልሆንክ ኬሚስትሪዋን ልታገኘው አትችልም። የኢትዮጵያዊነት ክበብ አላት። ዳር ዳር ማለት መብት ነው። ዘልቀህ ልትገባ ግን እኔ ልንገርህ ጭንቅ ነው። ከተሳካልህም በኢትዮጵያውያን ዘንድ እንደ ነውር ይቆጠርልህና ጉድ ጉድ ይባልልሃል። ክቡ መስመራችን ማንነታችን ነው። ክብነታችን እንዳንበረዝ እንዳንከለስ የጠቀመን የቆየ የሰነበተ ማህበራዊ ዘባችን ነው። እኔን ከምታደክመኝ ለምን ታሪክ አትጠይቅም? ከዓለም ሀገሮች ዛሬ አንጋፋ ነን የሚሉትን ሀያላን እንኳን ለወራሪ እጅ በሰጡበት ምድር ኢትዮጵያ ግን ክቧንና ክብሯን ጠብቃ የኖረች ሀገር ነች። እንጣጥ ብለህ የክቡን አንድን ጫፍ ብትነካ ወየውልህ። ማንም ብትሆን ምንም ብትሆን አይመለከተንም። እኛ ማንም እንሁን ማን ኢትዮጵያውያን ነን። ጫፋችን አይነካም። አይገርምም? አብረን መኖር ካለብን ተከባብረን ነው። እንደፈለግኩ ላድርግህ ተለማመጠኝ ወደሚለው ሀሳብ በጭራሽ እንዳትገባ። ውርድ ከራሴ ትዋረዳለህ። አሁን ሰሞኑን በዚህ በአባይ ጉዳይ ግብፅ ስላላወቀችን ጣጣ ስታበዛ አልሰማህም እንዴ መሪዎቻችን ያሉትን? እንኳን ግብፅና ማንም ብትሆን እኛን አያገባንም። እስከ ወዲያኛው ትቀረቀራለህ። አንቺ ግብፅ ሆይ ተረጋጊ ወይም እርጊ። እኛ አፍሪካውያን ብቻ ሳይሆን ኢትዮጵያውያን ነን። መሪዎቻችን የዓለም አቀፉን ዲሞክራሲ ቢያከብሩም ኢትዮጵያውያን ደግሞ ናቸው። ኢትዮጵያዊነት ደማችን ከዓለም አቀፋዊነት ደማችን ይልቅ ወፍራም ነው። I swear፣ የምሬን እኮ ነው። ቢሆንም ግን ከዓለም ሁሉ ጋር በሰላም በመከባበር ለመኖር እንጥራለን። መነካት በሚገባን ነገር መነካት እንፈቅዳለን። ነገር ግን ያ የነካ እጅ ሲጨመድደን ያመናል። ደስ ይላል። ልቀጥል ከፈቀዳችሁልኝ አንድ ገጽ ብቻ። እሺ። ለምን ስለ ሴቶቻችን አልነግርህም? ሴቶቻችን ለ interview አንተ ቢሮ ሲመጡ ወሬ ካበዛህባቸው ሰድበው ይወጡልሃል። ያን ክብ መስመር ገና እኮ አልነካህም። ልትነካ እንዳሰብኩ አወቁብህ፣ እናም ናቁ። ስራ ፈላጊ ሴቶች ብቻ መስለው ነው? ተሳስተሃል። ከአሁን በኋላ እወቃቸው፣ ኢትዮጵያውያን ናቸው። ጎዳና ላይ እግር ስር ሆኖ ገንዘብ የሚለምንህን ልታመናጭቅ ስትሞክር ዱላ እንደሚያነሳብህ ሳስበው ታውቃለህ? ጊዜያዊ ችግር አጋጥሞት እንጂ ምንም ቢሆን ኢትዮጵያዊ ነው። ይህንን መቼም ልትረሳው አይገባም። መንገድ ላይ ስትሄድ ምን የመሰለ መኪናም ይዘህ ሙሉ ልብስም ለብሰህ ማለት ፈልጌ ነው፣ ክብርህን ጠብቀህ መጓዝ ከቻልክ ፈገግ ባይሉልህም ኢትዮጵያውያን አይቆጡህም። ትንሽ ፍንጭ ካዩብህ ማንም ልትሆን ትችላለህ፣ አለቀልህ ማለት ነው። ክቡን መስመር እንዳትረግጥ መመክርህ ለዚህ አይደል? ክቡን መስመራችንን ከሚረግጥ ሁሉ ቢቀርብን እንመርጣለን። በቃ የልብስህን አልኩህ አይደል? ገና እንደ ሱናሚ ተጠራርጎ ባህር ይገባታል እንጂ እመነኝ አይሆንም። ለማንነታችን የማንከፍለው ዋጋ የለም። ሰፈር ውስጥ በእጃችን በቀጠቀጥነው ጦራችን በዘመናዊ ፋብሪካ የተሰራ ዘመናዊ ጀት እንገጥማለን። ምን መሰለ፣ ኢትዮጵያውያን ስለሆንን ስለ ጀቱ አይመለከተንም። እኛ የሚመለከተን ማንነታችን ነው። ይህ እኮ በስራ ዓለም ውስጥም አለ። እርስ በርስ ባለን የዕለት ግንኙነት ውስጥ እውነት ነው። ይኸውልህማ እኔ ማናጀር ነኝ፣ እሱ አማራጭ የለውም ብለህ እንደፈለክ እየረገጥክ ልታሰራኝ ካሰብክ፣ እኔ ግን አማራጭ አለኝ። እኔም የራሴ ማናጀር ስለሆንኩ እሄድልሃለሁ። የአንተ አስተናጋጅ ልሆን እችላለሁ፣ ግን ተከባብረን ብንስተነጋገድ ይሻላል። እወድሃለሁ እኮ ግን አታብዛዋ፣ ሊቀር እንደሚችል ማሰብ ይጠቅመሃል።
እኛ ኢትዮጵያውያን ትዳር ውስጥ እንኳን ተከባብረን ነው። ገባህ አይደል? የኔና ያንተ ግንኙነት ቅጥር ነው እንጂ ጋብቻ አይደለም። ትዳርም ቢሆን ካበዛህባት ከሰዓት ስትመጣ ላትኖር ትችላለች። አንቺም ካበዛሽበት እኩለ ሌሊት ተነስቶ ያችን ከአሰራር የተነሳ ሳይሆን ከጊዜ ብዛት የምትተጣጠፈዋን ፍራሽ እስር አድርጎ ሊነካው ይችላል። ኢትዮጵያዊ ስለሆነ መጨረሻው የክብ መስመሩን ያህል አያሳስበውም። ክብ መስመሩ በራሱ ግቡና ዋስትናው ነው። ባጭሩ ምንድን ነው መሰለ፣ እያንዳንዱ ኢትዮጵያዊ በማንነቱ ዙሪያ የተሰመረ የሀሳብ መስመር አለው። ለአንተ ባይታይ ለእሱ ይታየዋል። ክቡ መስመር ከኤሌክትሪክ ነው የተሰራው። አያሳልፍህም፣ ይይዝሃል። እኛ መቼም ታማኝነታችን ይገርመኛል። የያዝነውን አለመልቀቃችን፣ ይዘን ማቆየታችን፣ መክሊቶቻችንን ቀብረን ማቆየታችን፣ ነግደንበት ሳናተርፍበት ሳንለወጥበት እንዳለን ቁጭ ቁልጭ ማለታችን ያሳስበናል፣ ያሳስበኛል፣ ሊያሳስበንም ይገባል። አይደለም እንዴ ጎበዝ? እንዲያ ነው እንጂ ማለት የፈለኩት ይሄን አልነበረም፣ ይቅርታ። አሁን ከላይ ከተዘረዘረው በባህላችን ያለንን አዎንታዊ ገጽታ ያየንበት ነው። የልብ ምት እንደጨመረ ደስታና ኩራት እንደተሰማህ ገብቶኛል። እውነቱን አይደለም እልህ፣ እኔም አብሬ በእጅጉ ተደስቻለሁ፣ ፈገግም ብያለሁ። ግና ስላልጨረስኩኝ ጥቂት ታገሰኝማ ይልና ሌላውንም ገጽታ ያሳየናል። እንካ ቅመስ እንግዲህ ብሎ ልክ የዚህን ተቃራኒ 100% ልክ ልካችንን ይነግረናል። አቶ ለማ እንድታነቡት ጋብዛለሁ። በጣም ደስ ብሎኛል በጸጥታ ስላዳመጣችሁኝ። አክብራት አትድህም አትደህይም ማለት ነው። ካንቀልባ ወረድክ ተራመድክ ማለት ነው። ደስ አይልም? አየህ፣ ይሄን ሁሉ ለውጥ ያመጣኸው በርዕዮትህ፣ በኑሮ ሶፍትዌር፣ በአቋምህ ነው እንጂ በአቅምህ አይደለም። አንተ አሁን የሚያስፈልግህ ከቤተሰብ የምታገኘው ውርስ ሳይሆን ከራስህ ጋር የምታደርገው ውድድር ነው። ሰው መሆን ካሻህ አይኖችህን ክፈት፣ አልም፣ ባለምከው ላይ አነጣጥር። ምን አለች በለኝ ህይወትህ ካልተለወጠ። አንተ የአዳሜ ግን የሚያስጨንቀው አለባበስ እንጂ አላማ አይደለም። ፍጡርን አክብር ይላል። ምናልባት ይህን ብዬ መጨረሻው ነው። ፍጡርን አክብር፣ ፍጡር ነህና በፍጥረት ላይ ግፍ አትስራ፣ ስነ ስርዓት ይኑር። እውነት ልክ ልክ ይናገራል ይህ መጽሐፍ። በተለይ ሰው ክብር ፍጡር ነው። ሰውን ካላከበርክ ሰው አያከብርህም፣ ካላፈቀርከው አያፈቅርህም። ስለዚህ ለሰው የምታደርገውና በሰው ላይ የምታደርገውን በራስህ ላይ እንዳደረግከው ተረዳ። አትሳደብ፣ ከመሬት ተነስተህ አትገላመጥ፣ አታመናጭቅ። ረጅም ቁመት አለኝ ብለህ አጫጭሮቹ ላይ አትኮሳተር። ከባድ ኪሎ አለኝ ብለህ ቀጠን ያለውን ሁሉ ልታስቦካ አትሞክር። ሀብት ከብት አለኝ ብለህ ሚስኪኑን እንደ ገዛ ንብረት አትቁጠረው። ከተማዬን ብለህ የገጠሩን ሕዝብ አትጸየፍ። ተምሬያለሁ ካልክ ለሰው በምትሰጠው ክብር አረጋግጥልን እንጂ አታላግጥብን። አምሮብኛል ብለህ አትጣመምብን። ባለስልጣን ነኝ ብለህ ወገንህን ልትረግጥ አትሞክር። የእከሌ ወገን ነኝ ብለህ በሌላው ላይ አትመጻደቅ። አገኘኸኝ አይደል? ብትማርም ሰው ነህ። ዘለግ ብትልም እንደዛው፣ ብትሾምም ይሄኛው እንኳን ስትሻር ይገባሃል። ባጭሩ ስብዕና ደረስኩበት ከምትላቸው ነገሮች ይበልጣል። ቢያምርብህም የሚያምርብህ ሰው ነህ እንጂ የምታምር ሌላ።